ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የብራዚል ፍርድ ቤት የቀድሞ ፕሬዝዳንት በእግራቸው ላይ መከታተያ እንዲያጠልቁና የሰዓት እላፊ እንዲጣልባቸው ወሰነ። የብራዚል ፍርድ ቤት በመፈንቅለ መንግስት ሙከራ የተከሰሱት የቀድሞ ፕሬዝዳንት ጃይር ቦልሶናሮ ሊያመልጡ ይችላሉ በሚል ስጋት በእግራቸው ላይ መከታተያ እንዲያጠልቁና የሰዓት እላፊ እንዲጣልባቸው ውሳኔ አሳለፉ። ቦልሶናሮ ከአውሮፓውያኑ 2019 እስከ 2022 ብራዚልን የመሩ ሲሆን፣ ተተኪያቸው ፕሬዝዳንት ሉዊዝ ኢናሲዮ ሉላ ሲልቫ ስልጣን እንዳይረከቡ ለማድረግ የመፈንቅለ መንግስት ሙከራ በማድረግ ተከሰዋል። የቀድሞው ፕሬዝዳንት ምንም አይነት ጥፋት አልፈጸምኩም ሲሉ ያስተባብላሉ። ፍርድ ቤቱ ይህንን ውሳኔ ያሳለፈው የአሜሪካ ፕሬዝዳንት ዶናልድ ትራምፕ በቦልሶናሮ ላይ የተመሰረተውን ክስ እሳቸውን ለማሳደድ ነው በሚል እንዲቀለበስ ካለበለዚያ ብራዚል ከፍተኛ ታሪፍ እንደሚጣልባት ማስፈራራታቸውን ተከትሎ ነው። ቦልሶናሮ የፍርድ ቤቱን የእንቅስቃሴ እገዳ ውሳኔ ከፍተኛ ውርደት ሲሉ ጠርተው ብራዚልን ለቀው ለመውጣት አስበው እንደማያውቁም ተናግረዋል። አርብ ዕለት ፖሊስ ከጠቅላይ ፍርድ ቤት በተሰጠው ትዕዛዝ መሠረት የቀድሞውን ፕሬዝዳንት መኖሪያ ቤትና ዋና መስሪያ ቤታቸው ላይም ድንገተኛ ፍተሻ አድርጓል። ከየትኛውም ማህበራዊ ሚዲያ እንዲታገዱ እንዲሁም ክሳቸው እንዲሰረዝ በአሜሪካ እየወተወቱ ካለው ልጃቸው ኤድዋርድ ቦልሶናሮ ጋር እንዳይገናኙም ዳኛ አሌሳንድራ ዲ ሞራስ ወስነዋል። በተጨማሪም ከውጭ አገር አምባሳደሮች፣ ዲፕሎማቶች ወይም ኤምባሲዎች ጋር ግንኙነት እንዳይኖራቸውም ታግደዋል። ቦልሶናሮ የ24 ሰዓት ክትትል የሚደረግባቸው ሲሆን፣ የምሽት ሰዓት እላፊም ተጥሎባቸዋል። ዳኛ ሞራስ እንዳሉትም ቦልሶናሮ ከልጃቸው ኤድዋርድ ጋር በመሆን ሆን ብለውና በሕገወጥ መንገድ በብራዚል ባለሥልጣናት ላይ ማዕቀብ እንዲጣል እየሰሩ ነው። የቦልሶናሮ ጠበቆች የፍርድ ቤቱን ውሳኔ አስደንጋጭ እና አስደናቂ ሲሉ ገልጸው፣ የቀድሞው ፕሬዝዳንት ሁልጊዜም የፍርድ ቤቱን ትዕዛዝ እንደማያከብሩ አጽንዖት ሰጥተዋል። የአገሪቱ የፌዴራል ፖሊስ በበኩሉ ቦልሶናሮ የፍርድ ሂደቱን ለማደናቀፍ ሞክረዋል፣ እንዲሁም ሀገሪቱን የምትገደድበት ሁኔታ ውስጥ በማስገባት በብሔራዊ ሉዓላዊነት ላይ ጥሰት ፈጽመዋል ሲልም ከሷቸዋል። ባለፈው ሳምንት የአሜሪካው ፕሬዝዳንት በቦልሶናሮ ክስን በመጥቀስ ሀገሪቱ 50% ታሪፍ በቅርቡ ይጣልባታል ሲሉ ዝተው ነበር። ፕሬዝዳንት ሉላ በበኩላቸው አሜሪካ ለምትጥለው ታሪፍ ሀገራቸው አጸፋዊ ምላሽ እንደምትሰጥም አስጠንቅቀዋል። ብራዚል ገለልተኛ ተቋማት ያሏት ሉዓላዊት ሀገር ናት፣ እንዲሁም ማንም ከሕግ በላይ አይደለም ሲሉ ፕሬዝዳንት ሉላ በኤክስ ገጻቸው ላይ አስፍረዋል። ትራምፕ በትሩዝ ሶሻል የማኅበራዊ ሚዲያ ገጻቸው ላይ ባወጡትና ለቦልሶናሮ በላኩት ደብዳቤ፣ የተመሰረተባቸው የወንጀል ክስ ፖለቲካዊ ማሳደድ እንደሆነና የታሪፍ ዛቻቸው የብራዚል ባለሥልጣናት ክሱን እንዲያቋርጡ ጫና ለመፍጠር ነው ብለዋል። ትራምፕ የቦልሶናሮን ክስ በሁለት የፕሬዝዳንትነት የሥልጣን ዘመናቸው ካጋጠሟቸው የሕግ ጉዳዮች ጋር አነጻጽረውታል። የአገሪቱ ፕሬዝዳንት ሉላ በአውሮፓውያኑ 2023 ስልጣን ከተረከቡ ከሳምንታት በኋላ የቀድሞው ፕሬዝዳንት ደጋፊዎች ቤተ መንግስት፣ ምክር ቤት እና ጠቅላይ ፍርድ ቤቶች ጥሰው በመግባት አመፅ ያስነሱ ሲሆን፣ ከዚህ ተያይዞ ቦልሶናሮ እና ሌሎች ሰባት ሰዎች ክስ ተመስርቶባቸዋል። ስምንቱ ተከሳሾች በመፈንቅለ መንግስት ሙከራ፣ በታጣቂ ወንጀለኛ ድርጅት ውስጥ በመሳተፍ፣ የሕግ የበላይነት ባህል ለመገርሰስ በመሞከርና ቅርሶችን በማበላሸት ጨምሮ አምስት ክሶች ቀርበውባቸዋል። የ70 ዓመቱ ቦልሶናሮ ጥፋተኛ ሆነው ከተገኙ አስርት ዓመታትን በእስር ሊያሳልፉ ይችላሉ።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።